ጃፓኖችም ራሳቸው ከአንዴም ሁለቴም የተሳሳቱበት ነው። ትንሽ ብድግ ማለት እንደጀመሩ በአንደኛው ዓለም ጦርነት አካባቢ ጎረቤት ሀገሮችን መውረር ጀመሩ። እኛም እንደ ምዕራባውያኖቹ ጉልበት እየተሰማቸው ሲሄድ መጀመሪያ ጎረቤቶቻቸውን የመውረር ነገር ውስጥ ነው የገቡት። ይህ ሄዶ ሄዶ ሁለተኛው ዓለም ጦርነት ላይ ከተፋላሚዎቹ አንዱ የሆኑበት ደረጃ ላይ ነው ያደረሳቸው። ተፋላሚዎቹ አንዱ ከሆኑ በኋላ በአቶሚክ ቦምብ ጭምር ወደሙ። ከዜሮ እንደገና መነሳት ነበረባቸው እና ትንሽ መነቃነቅ ሲጀመር፣ ትንሽ እድገት ሲጀመር ውርደት ተሸክሞ የነበረ ሕዝብ፣ ሀፍረት ይሰማው የነበረ ሕዝብ ስኬት ሲያገኝ አልፎ አልፎ በስሜት የመነዳት፣ እንጣጥ እንጣጥ የማለት፣ ግራና ቀኝ የመወራጨት፣ ሌሎችን የማናናቅ፣ በጉልበት አንዳንድ ነገሮችን የመስራት መንፈስ ሊፈጥር ይችላል። የጃፓኖቹ ታሪክ የሚያስተምረው ይሄን ነው እና ከዚህ ተምረን ተጠንቅቀን መራመድ፣ ትዕግስት፣ ትሁትነት ከልማት ጋር አያይዘን ለበርካታ ትውልዶች የመቀጠል ጉዳይ ሌላው ትልቅ ፈተና ይመስለኛል።